የተከበራችሁ እህት ወንድሞቼ፣ የሀገሬ ልጆች፣ የዜድሻ ወሎ ዩቱብ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። እናንተስ እንዴት ናችሁልኝ? ዛሬ መጥቻለሁ። ዛሬ ደግሞ የመጣሁት አንድ ግራ ያጋባኝ ነገር ትናንትና live በገባሁበት ርዕስ ግን ብዙዎቻችሁ ያልገባችኋል። ስለዚህ እንግዲህ live ላይ ያው እንደሚታወቀው ሁላችንም እኔ ልሰማ እኔ ልሰማ በሚል ብዙ አንግባባም እና በዛ ምክንያት ብዙ ያልገባችሁ እህቶች አላችሁ። ያንን ለማስረዳት ወደ እናንተ መጥቻለሁኝ። እሱ ምንድን ነው? እኔ ግብዬ የገባሁት ርዕስ ለሚና ሊያ በሰሩት ቪዲዮ ላይ አዎ በጣም ተመችቶኛል። ምክንያቱም እውነትን ይዘው ነው የተናገሩት። ስለዚህ እኔ ደግሞ መጀመሪያም ጀምሬ ስለሰማሁ በሚሰሩት ቪዲዮ እየተከታተልኩና እየሰማሁ ስለሆነ በእነሱ ላይ ነው የገባሁት። ግን አንዳንድ እህቶቼ እኔ ወላሂ እያልኩኝ ሳወራ prank ነው ባክሽን ወላሂ አትበይ እያላችሁ ነበረ። እኔ ወላሂ እውነቴን ነው። አዎ እነሱ የሱመያና እነ ለሚ የሚመላለሱት እኔ አያገባኝም፣ በእነሱ prank ሊሆን ይችላል። እኔ ግን ይዤ የመጣሁት ርዕስ ትክክለኛና ራሴ አመኘበት ነው ይዤ የመጣሁት። እሱም ምንድን ነው? በመጀመሪያ ላይ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ይህ ቻናል ኢንሻአላህ ባላህ ፈቃድ እንግዲህ ዛሬ ላይ ባይሆን ነገ ላይ እንደሚሳካ ተስፋ አለኝ። ለእናንተ ጥሩ ጥሩ ነገሮችን የሚቀርብበት ይሆናል ማለት ነው። እናም ወዳችሁና ፈቅዳችሁ ለምትከታተሉኝ እወዳችኋለሁ፣ አከብራችኋለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ብዝት ይበልኝ። እናም ወደ ርዕሴ ስገባ ምንድን ነው፣ ከዚህ ቀደም አሊያ ቸሩን በ live ላይ ደውላ እንግዲህ አሰምተናለች። ድምፁን ሰምተናል አለ በጆሮዬ እኔ በራሴ ሰምቻለሁ። ከፈለጋችሁ ደግሞ የእሷን ቪዲዮ ቆርጬ እዚሁ ጋር የማስገባላችሁ ይሆናል ማለት ነው። እና ምንድን ነው፣ ጉራጌ ዞን ላይ ይሄ ይሄ ተፈጥሯል፣ በውሃ ችግር ከሌ ከሌ አካባቢ አለ። እኔ የቡታጅራ ተወላጅ አይደለሁም በነገራችን ላይ ማለት ነው፣ ግን በጆሮዬ ሰምቻለሁ። እና ደወለችለት፣ አነሳላት፣ እሺ አላት። እዚህ እዚህ ቦታ የታመሙ አሉ፣ እዚህ እዚህ ቦታ ደግሞ በውሃ ችግር የሚሰቃዩ ወገኖች አሉ። ስለዚህ እነዛን ቀርጸህ እባክህን share አድርግ በሚዲያ፣ ከአላህ በታች ህዝብ አዋጥቶ ማናቸውም በስደት ላይ የሚኖሩ እህት ወንድሞች አዋጥተው የዛን የልጅ ህይወት ሊታደጉት ይችላሉ። እዚህ እዚህ ቦታ እንዲህ እንደዚህ አለ አለችው። እሺ እስካሁን አላውቅም ነበረ፣ በቃ ኢንሻአላህ እሄዳለሁኝ እቀርጻለሁኝ አላት። ዘጋችው። ከዛም ወዲህም ምንም የተፈጠረ ነገር የለም። ምንም ሲሸርትም አይተናናቅም። እሷም አሁን እያለች ያለችው ያልኩትን እንኳን አልሸረተኝም አልሸረተም ለምንድን ነው ነው። አሊያ ደግሞ ሁል ጊዜ የምትሸርታቸው እንደዚህ አይነት ነገሮች ነው። ስለዚህ ነደዳት፣ ወጣች። ለምንድን ነው ይህንን እንደዚህ አይነት ስራዎች የማትሰሩት? ሀገር ላይ ነው ያላችሁት። የሀገራችንን ችግር ታውቃላችሁ። ሀገራችን እንደዚህ አይነት ችግሮች አሉ። ለምንድን ነው ብላ የተሰማትን ስሜት ተናገረች። መብቷ ነው፣ ትክክልነት መብቷም ነው። Share ለምን አታደርግም ያለችው የራሷን ቻናል አይደለም እያለች ያለችው በፊት የተናገረችውን ተፈለክ ቪዲዮ አለ ማስረጃ ቪዲዮ ላክልህ አለትም ደግሞ እንደዚህ እንደዚህ ሰፈር ነው ብላ ስለነገረችው ያንን የበፊት እዛ እሷ የነገረችውን ነው እንጂ የራሷን ቻናል አይደለም አስታውቅልኝ አለችው። እኔ እስከማውቀው ድረስ ይሄ ነው። ስለዚህ እኔ ደግሞ ወላሂ እያልኩ ያልኩበት ምክንያት እና እንደዚህ የተቸገሩ ሰዎችን ሀገር ላይ ሆነው እነሱ ቪዲዮ ቀርጸው share ቢያደርጉ ምንድነው የሚከፈላቸው ወይስ የሚጎዱት ነገር ምንድን ነው? ምክንያቱም ይሄ ነገር እኔ የገዛ ሰፈሬም የገዛ ሀገሬም ስላለ ነው። እሱ ምንድነው እኛ ሀገር አሁን እኛ ሀገር በጁንታ ብዙ ነገሮች ፈርሰዋል። ትምህርት ቤት ፈርሷል፣ ሐኪም ቤት ፈርሷል። አሁን ያን ሐኪም ቤት ግለሰቡ አዋጥቶ አሰራ እየተባለ ነው። ግለሰብ ደግሞ አቅም የለውም። ይህ የሚፈጠረው ለምንድን ነው? ያ ነገር በስርዓት ቪዲዮ ተቀርጾ ወደ ሚዲያ ቢወጣ ወይም ተረባርቦ ማናቸውም እንደዚህ እገዛ ይደረግ ነበረ፣ ወይም ደግሞ መንግስት ያየው ነበረ። መንግስት ገጠራማውን አያውቀውም። መንግስት ገጠራማውን አያውቀውም። እኔ አንዳንድ ጊዜ በጣም ግራ ይገባኛል። ለገጠሩ ህዝብ ሌላ መንግስት አለ ወይ እስከምል ድረስ እደርሳለሁ። ምክንያቱም ብዙ የታመሙ አሉ፣ የተቸገሩ አሉ። መንግስት በየቦታው እየሄደ ይቀርጻል፣ ፎቶ ይነሳል። በየት? በከተማ አካባቢዎች፣ ገጠራማ አካባቢዎችን አያውቃቸውም። ለምሳሌ እኛ ጋር አሁን ብዙ ችግር አለ፣ ግን መንግስት ይሄን አደረገ ይሄን ረዳ ሲባል ሰምቼ አላውቅም እስካሁን ድረስ ማለት ነው። ስለዚህ አሁን እነዚህ ደግሞ YouTuber ተብዬዎቹ የኛው ግለሰቦች እዛ ሀገር እያሉ ይህንን ስቃይ እያዩ እንኳን እስከዚህ ይችል ደውላ እንደዚህ ችግር አለ ሀገራችን ላይ ይህ ችግር አለ አውጣው ስትለው ቀርቶ በራሱስ አይኑ አይቶት ያንን ቢሰራ ምን ችግር አለው? ምን ችግር አለው?
እኔ እያልኩኝ ያለሁት አዎ በዚህ ነው። ይህንን ቀርጸው ወደ ሚዲያ ቢያወጡት ምናቸው ነው የሚቀነሰው? ምንድን ነው የሚሆኑት? እሺ ጥሩ ስራ ከሰራችሁ ታድጋላችሁ። እኛ የእኛን ቻናል አይደለም አሳድጉ ያልነው። ምክንያቱም እኛ ስንጀምር የራሳችን የሆነ ህልም አለን እንደነሱ። እነሱም ጀምረው ከዚህ ቦታ ተነስተው ነው እዛ ቦታ የደረሱት። እኛም ደግሞ ነገ ጠዋት እነሱ ደረሱበት ላይ እንደርሳለን ኢንሻአላህ። ይሄ ምንም ችግር የለው። ባንደርስም ደግሞ አይደንቀንም፣ አይጨንቀንም። ምክንያቱም እኛ የገበሬ ልጆች ነን። ሰርተው ለፍተው ጥረው ግረው ነው እዚህ ያደረሱን እንጂ በዩቱብ ሸቅለው እኔ በዝና በዚህ ብለው አይደለም፣ ለምነው አይደለም። ስለዚህ ምንም የምንጨነቅበት ጉዳይ የለንም። ስለዚህ ለምንድን ነው የምታሽቃብጡት? እኔ እንደሚመስለኝ አልገባችሁም። ያልገባችሁ ነገር አለ እንጂ ከገባችሁ በቃ እውነታው ይሄ ነው። እኔ እያልኩኝ ያለሁት አሁንም ነገም ከነገ ወዲያ ሀገር ላይ ያሉ ዩቱበሮች ሀገር ላይ የሚፈጠረውን ችግር share ያድርጉት። ከነሱ እኮ ምንም የሚወጣ ነገር የለም። እንደ ማናቸውም ያዘነ እህት ወንድም በሰው ሀገር የሚኖሩ ያዋጣላቸዋል፣ ይታከማሉ፣ ህመምተኞች ይታከማሉ። የተራቡት ደግሞ ለሚበሉት ብር ይላክላቸዋል። ልብስ የሌላቸው ልብስ ይላክላቸዋል። በቃ ሌላ ምን ችግር አለ? ይህንን ነው እያልን ያለ ነው። እሱ ምንድነው እንግዲህ ጥሩ ስራ የሚባለው? እኔ ጥሩ ስራ የሚባል ነገር የማውቀው እንግዲህ እንደዚህ እንደዚህ ነው። የተቸገረን መርዳት፣ የተራበን ማብላት፣ ማጠጣት፣ ልብስ የሌለውን ማልበስ። አልሐምዱሊላህ እኛ ስደትን ብንሆን እንሰራለን፣ እንበላለን፣ የምንበላው አላጣንም፣ የምንለብሰው አላጣንም። ግን ከኛ የባሱ ስንት ህመምተኞች አሉ፣ ማየት የማይችሉ፣ መስማት የማይችሉ ስንት ነገሮች አሉ። እነዛ መርዳት ነው እኔ ጥሩ ነገር ጥሩ ስራ የምለው። ግን እናንተ አሁን ጥሩ ስራ የምትሉት ምንድን ነው? እየተላላሱ እዚህ ጋር መምጣት፣ ዛሬ ባላገባሁኝ ነገ prank አደረገልኝ፣ ነገ ቀለበት አሰርኩኝ፣ ከነገ ወዲያ አበባ ይዞ ሊመጣ፣ ይሄ ነው ጥሩ ስራ የምትሉት ማለት ነው። ሲቀጥል አሁን ቸሩ የሚባለው ደግሞ የጦጢት ቻናል አለ። እሺ እሱ ነው ጥሩ ስራ። ለጦጢት የሚባለው ቻናል ስንት ስንት view እንዳለ እንግዲህ ራሳችሁ ታውቃላችሁ። ፓምፐርስ ዛሬ ገዛሁላት ለምትበላው ለምትጠጣው እያለ እሱ ነው ጥሩ ስራ። እሺ ይመስሉም ከታየው እሺ ስራኛ አያገባንም። ግን እያልን ያለ ነው እነሱም ሆነ እኔም ሆነ ትክክል ናቸው ብዬ የወጣሁበት ይሄ ነው። በቃ እውነታው ይሄ ነው። በቃ በሀገር ላይ ቁጭ ብለው ያ ያሉ እዛ ጋር የሚፈጠረውን ያለውን ችግር ያውቃሉ። የሚቸገሩትን እነሱ ከነሱ ምናቸውም አይቀነስም። ምንም የሚረዱት ነገር የለም። እነሱ እርዱ አልተባሉ፣ share ብቻ ቪዲዮ ብቻ ቀርጸው ወደ ሚዲያ ብቻ ማምጣት ነው። ምክንያቱም ይቺ ልጅ አለችው ሌላ ሀገር ነው። ደውላ ነገረችው፣ አላስቻላትም። ሰማች፣ ቪዲዮ ተላከላት። እኔ አልችልም፣ እኔ ከምልልክ እሱ ተመልካች ያለው ስለዚህ እሱ ይላክልኝ ብላ ለእሱ ደወለችለት። ደግሞም እኮ እሺ ነው ያላት። ሰምተነዋል። እኔ በጆሮዬ ሰምቻለሁ። እሺ ነው ያላት፣ ግን አልተገበረውም። እና ታዲያ አሁን ይሄ ቆይ ማንኛው ነው እውነታው እንዴ? እኔ ይሄን ነው እያልኩ ያለሁት። አዎ ወላሂ እኔ ይሄን ነው እያልኩ ያለሁት። እኔ ስለሌላው አይገባኝም። ምክንያቱም እኔም ሀገሬ ላይ አሁን የማውቀው YouTuber እዛ አካባቢ ቢኖር ደውዬ በስነ ስርዓት አካባቢው ላይ የተፈጠረውን ችግር ቪዲዮ ሰርታችሁ እባክህን በቻናል ልቀቀው ማለት የማይቀር ነበር። ምክንያቱም ጥሩ ሰው መጥፎ ሰው እንዳለ ጥሩ ሰውም እንዳለ ያንን ችግር ሲያይ ውስጡ የሚሰማው ሰው ስላለ አምስትም አስርም ተዋጦ ያ ነገር ያ ችግር ይቀረፋል። በቃ ምን ችግር አለ? እስኪ ቆይ እስኪ ችግሩ ነገር ምን ችግር አለ እያልን ያለ ነው። ይሄንን ነው። ግን እናንተ እኔ እንዴት እንዳስባችሁ አላውቅም። ጭራሽ ለእነሱ ተገምናችሁ መብታቸው ነው እንደ የእኛን ቻናል አይደለም አይሸርቱ የእኛን ቻናል። ምክንያቱም እነሱ ያለፉትን ፈተና እኛም ማለፍ አይቸግረንም። አልሐምዱሊላህ እኛ ስራችን ብለን ደሞዛችን ዩቱብ ነው ብለን አይደለም የተቀምጠው፣ ትርፈኛችን ነው እየሰራን እያገኘን ነው አይደል? የምንጨነቅ እኮ አይደለም። እንዴት አስባችሁት ነው እንዴ? እኔ በጣም አናደደችው። ቅድም አረ ወላሂ አትበይና እንዴ እናንተ ስላላችሁኝ አይደለም። እኔ ከራሴ ጋር ተማክሬ ነው ይህን ርዕስ ያመጣሁት። ራሴ ነኝ ወስኔበት ይህን ብንወያይበት። ምክንያቱም በሁሉም አካባቢ መቼም በሁሉም ገጠራማ አካባቢ ይሄ ችግር አለ። ፎቶ ተነስቶ ቪዲዮ ተቀርጾ ወደ ሚዲያ የማይመጣ መንግስት የማያውቀው ችግር በየአካባቢያችን አለ። በየአካባቢያችን ሰው ታሞ እንኳን በእንጨት ነው የሚሄደው፣ በእንጨት ነው ሐኪም ቤት እስከሚሄድ ድረስ በእንጨት ነው የሚሄደው። ያንን ማን ያውቀዋል? ማንም አያውቀው። ውሃ የሌላቸው ሰፈሮች አሉ። ልክሽን silent አድርጊ። እና ያንን ችግር ታዲያ ምን ችግር አለው እንትን ቢባል ወደ ሚዲያ መጥቶ ሚዲያ አይቶት ማናቸውም መርዳት የፈለገ ህዝብ ተረዳድቶ ያ ነገር ቢስተካከል፣ ያ ነገር ቢሰራ ምን ችግር አለው? እናንተ ከነሱ ብሳችሁ የምታሽቃብጡ። እስኪ አሊያ አልደወለችልኝም፣ እኔ ይህንን አላልኩኝም፣ ወይም ቡታጅራ ላይ ይሄ ነገር የለም ብለው እስኪ እራሳቸው እስኪ ይስሩ። እናንተ ምንድን ናችሁ? እናንተ ጠበቃ ናችሁ እንዴ? ሱመያ በነገራችን ላይ ይሄ ነገር አልገባትም። ማለት አሊያ ያለችው የራሷን ቻናል አስተዋውቅልኝ ያለች መስሏት ነው እንጂ እርግጠኛ ነኝ መቼም የታመመውን ሰው እዛ ጋር የደወለችውን አሊያ ስትደውል የዛን ሰዓት የለችም። ስለዚህ አልሰማችውም እንጂ ያንን ሰምታ አይደለም በዚህ ላይ የምትሰች አይመስለኝም። ስለዚህ ሌሎችም comment ኦችን ሳትሰሙ አትኮምቱ። እውነታው ይሄ ነው። በቃ እኛ እያልን ያለ ነው ሀገር ላይ ብዙ ችግሮች አሉ። በየገጠራማ ቦታዎች ብዙ ችግር አሉ። ስለዚህ ሀገር ላይ ያላችሁ YouTuber ኦች እነዛ ነገሮች እየቀረጻችሁ ወደ ሚዲያ አውጧቸው። ስንት ጥሩ ሰዎች አሉ። ስለዚህ ያንን አምስት አስር ተዋቶ ይስተካከላል እያልን ነው ያለ ነው ማለት ነው። ለነገር አትሩጡ። መጥፎ ነገር ለመናገር አትሩጡ። ጥሩ ስራ ከሰራችሁ ታድጋላችሁ። አዎ ይታደጋል ኢንሻአላህ። ለምሳሌ አሁን ለሚ መጀመሪያ የምትሰራውን ስራ እዩዋት። ጥሩ ስራ ለማሰሩም ያላችሁት ማለት ነው። በእጅ ስራ ነው የምትሰራው ከኛ የበለጠ ማለት ነው። እኛ በነገራችን ላይ ማንም የፈለገው መስራት መብት ነው። በቻናሉ የፈለገው እኔ ከተመቼ ምንም ምንም መስራት መብቴ ነው። የሚያስጠላብኝ ከሆነ ያስጠላብሻል ካላችሁ ልመለስ እችላለሁ። አይ እኔ ይሄ ያዋጣኛል ካልኩ ደግሞ በዛ መቀጠል እችላለሁ፣ መብቴ ነው። ነገር ግን እኔ እንጃ እውነታን ይዘን ብንጓዝ ጥሩ ነው። የለሚ ቻናል መጀመሪያ ገብታችሁ ብታዩ በእጅ ስራ ነው። እንኳንስ አይደለም ለራሷ ለሌሎች ለሀገር አገር ወክላ ማስጠራት ትችላለች። የምትሰራው ስራ scarf ትሰራለች፣ ፎጣዎች ትሰራለች፣ ከዳንቴል ውጭ ማለት ነው። ብዙ ነገሮችን ትሰራለች። ነገር ግን እይታ የለውም፣ እይታ የለውም። ያም ሆኖም ግን የእኛን ቻናል አይደለም share አድርጎ ያለችው። እንደዚህ እንደዚህ አይነት ነገር ሀገራችን ላይ እየተፈጠረ ያንን ነገር share አድርጉ ስንል ለምን አትሸርቱም? ለምን ወደ ሚዲያ አታመጡልንም ነው እንጂ ያሉት እያሉ ያሉት የራሳችንን አይደለም ያሉት። ስለዚህ ውድ ሀገሬ ልጆች፣ ውድ እህቶች፣ የምወዳችሁ የማከብራችሁ፣ መጥፎ ነገር ለመናገር ከመሮጣችን ቀድመን ብናስተውል፣ ቪዲዮውን በስርዓት ብንሰማ ብዬ እላችኋለሁኝ። በያላችሁበት አላህ ይጠብቃችሁ። ዛሬ የመጣሁበት ቪዲዮ እንግዲህ ይሄን ይመስላል። ካስከፋኋችሁ በጣም ይቅርታ። እንግዲህ ይቅርታ ካነጋገር ከምናምን ካስቀየምኳችሁ በጣም ይቅርታ። ዞሮ ዞሮ እኔ ግን የመጣሁበት ርዕሴ በባለፈው live ላይ የተናገርኩት ይህንን ነው። ይህንን ደግሞ live ላይ ጭቅጭቅ ስለሆነ በብዛት አሁን በዚህ እንደዚህ ላስረዳችሁ ብዬ ነው ማለት ነው። ግልጽ እንደሚሆንላችሁ ተስፋ አለኝ። አሁንም ካልገባችሁ መጠየቅ ትችላላችሁ። እኔው ባመጣሁት እኔው መልሳለሁ፣ እኔው አስረዳለሁ ማለት ነው እንጂ ዝም ብዬ በ prank አይደለም። ሲጀመር እኔ ይዤ የመጣሁት ያ prank አይደለም ማለት ነው። ምክንያቱም እገዛ ሰፍሬም ስላለ ትምህርት ቤት፣ ሐኪም ቤት ፈርሶ ቀርጾ ወደ ሚዲያ የሚያመጣው ሰው ስለሌለ ምን አለ እዛ YouTuber ባለ እያልኩ እነዚህኞቹ ደግሞ እንደዚህ ሁኑ እንደዚህ ሁኑ ግን ደውለውም አውጡት ብለዋቸው ሳያወጡ ሲቀሩ ምን አለ ብታወጡት ብዬ የራሴን ቁስል ጨምሬ የተናገርኩት እውነተኛ ሁኜ እንጂ ማንም ብሎኝ ወይም prank ነው ብዬ አይደለም። ስለ ሱመያ ስለ ለሚመላለሱት እነሱን ጠይቁ እዛው። እኔ ግን ራሴን ወክዬ በ prank አይደለም የመጣሁት። እውነታው ይሄ ነው። ዛሬ የመጣሁበት እንግዲህ ይሄን ይመስላል። ግልጽ እንደሚሆንላችሁ ተስፋ አደርጋለሁኝ። በቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት በያለንበት አላህ ይጠብቀን፣ ሀገራችንን ሰላም ያደርግልን። እወዳችኋለሁ፣ አከብራችኋለሁ። በስደት ለሚሰቃዩ እህት ወንድሞቻችን፣ ወገኖቻችን እንግዲህ ሀገር ገብተው የምንደሰት አላህ ያድርገን፣ አላህ ያድርጋቸው እያልኩኝ እዚህ ላይ እንለያያለን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።